Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadha.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
የነሐሴ 6 2013 ዓ ም የቢቢሲ አማርኛ የራዲዮ ስርጭት ተጀመረ። አድማጮቻችን እንደምናመሻችሁ። ለዛሬ ከያዝናቸው መካከል ከህወሓት ጋር ስለተደረገው ወታደራዊ ስምምነት ኩምሳ ድሪባ ምን ይላል?
Si gaafata, murtii fudhachuu si gaafata.
ውሳኔው ጀግንነት ይጠይቃል፣ ቆራጥ መሆን ይጠይቃል። ከዚህ በፊት ግን ምንም ግንኙነት አልነበረንም። ፖለቲካ ውስጥ ጨዋታ አለ።
የጠቅላይ ሚኒስትሩ ፕሬስ ሴክሬታሪ በወቅታዊ ጉዳዮች ዙሪያ ለጋዜጠኞች ስለሰጡት መግለጫ፣
The national call is not a call for lack of the military's ability.
ብሔራዊ ጥሪው የመከላከያን የአቅም ችግር የተመለከተ አይደለም።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን እንድትቆዩ እንጋብዛለን። የመከላከያ ኃይል፣ የክልል ልዩ ኃይሎችና ህዝባዊ ሚሊሻዎች በሙሉ ኃይል ጦርነቱን እንዲቀላቀሉ ጥሪ ያቀረበው መንግስት የወታደር እጥረት አጋጥሞት እንዳልሆነ የጠቅላይ ሚኒስትር ጽህፈት ቤት አስታወቀ። ይህን ያሉት የጠቅላይ ሚኒስትሩ ጽህፈት ቤት ፕሬስ ሰክረታሪያት ቢለኔ ስዩም ሲሆኑ ዛሬ ከሰዓት በወቅታዊ የአገሪቱ ጉዳዮች ዙሪያ ለጋዜጠኞች መግለጫ ሰጥተዋል። መንግስት ከወታደሮች ቁጥር አንጻር ችግር ገጥሞት ነው ወይስ በቂ መሳሪያ ስለሌለው ነው አቅሙና እድሜው የፈቀደለት በሙሉ ወታደራዊ ዘመቻውን እንዲቀላቀል ጥሪ ያቀረበው በሚል ጥያቄ የቀረበላቸው ቢለኔ ጥሪው ሁሉም ዜጋ አካባቢውን በንቃት እንዲጠብቅና ማንኛውም አይነት ጥቃት ለመከላከል እንዲዘጋጅ የቀረበ እንጂ የቁጥር ጉዳይ አይደለም ብለዋል።
The national call is not a call for lack of the military's ability.
ብሔራዊ ጥሪው የመከላከያን የአቅም ችግር የተመለከተ አይደለም። አሸባሪው የህወሀት ቡድን የሚንቀሳቀሰው በርካታ ንጹሐን ዜጎችን በአንድ ጊዜ በመላክ ነው። በዚህ ምክንያት ወታደር ያልሆኑ ዜጎች በተንቀሳቀሱባቸው አካባቢዎች ዝርፊያና ጥቃት እየፈጸሙ እንደሆነ መረጃው አለን። በአማራ ክልል ከዝርፊያው በተጨማሪ ጾታዊ ጥቃትም እየደረሰ ነው። ይህን መከላከል የሚቻለው ማህበረሰቡ ተቀናጅቶና ተባብሮ መስራት ሲችል ነው። ይህን ያህል ቁጥር ያለውን ዜጋ መከላከያ ብቻውን እንዲመክት አይጠበቅም። ህዝቡም ለመብቱ መቆምና መታገል አለበት። በተጨማሪም መከላከያ ኃይላችን ዋነኛ ዓላማው ዜጎችን ከማንኛውም ሰው ሰራሽ የሽብር አሊያም የሉዓላዊ ጥያቄና ተፈጥሯዊ አደጋ መከላከል ነው። በርካታ ሌሎች ኃላፊነቶችም አሉበት። ስለዚህ ይህ ጥሪ በአቅም እጥረት ምክንያት አይደለም የተደረገው።
ቢለኔ በመግለጫቸው በትግራይ ክልል ስላለው የሰብአዊ እርዳታ ሂደትም ማብራሪያ ሰጥተዋል። ከትናንትና ረቡዕ ጀምሮ 277 የሰብአዊ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል ገብተዋል ብለዋል። አክለውም የተባበሩት መንግስታት ኤጀንሲዎችን ጨምሮ 10 የሚደርሱ ዓለም አቀፍ የረድኤት ድርጅቶች በክልሉ 79 ወረዳዎች እርዳታና መልሶ ግንባታ ላይ የተሳተፉ መሆናቸውን ገልጸዋል። መንግስትም ቢሆን በምዕራባዊ የክልሉ አካባቢዎች በሚገኙ 14 ወረዳዎች የአስቸኳይ ጊዜ እርዳታ እያቀረበ እንደሆነ አስረድተዋል። ሌላኛው ቢለኔ ማብራሪያ የተጠየቁበት ጉዳይ የኢትዮጵያ መንግስት ኦነግ ሸኔ የሚለውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ከህወሓት ጋር ወታደራዊ ትብብር ለማድረግ ከስምምነት ላይ መድረሳቸውን ይመለከታል።
The alliance between Shene and TPLF, this is not surprising for the federal
የሸኔና ህወሀት ጥምረትን በተመለከተ ይህ ለፌዴራል መንግስት የሚያስገርም ነገር አይደለም። በህዝብ ተወካዮች ምክር ቤት አሸባሪ የተባለው ህወሀት ሌላኛው አሸባሪ ሸኔን ለአጥፊ አጀንዳው እየተጠቀመበት እንደሆነ ከ2 ዓመት በፊት ጀምሮ ስንገልጽ ነበር። ይሄ አስገራሚም አዲስም ነገር አይደለም። ሁለቱ ቡድኖች በትላንትናው ዕለት ይፋ ባደረጉት ጥምረታቸው የኢትዮጵያን አንድነትና ሰላም ለማፈራረስ በጋራ መነሳታቸውን ለዓለም ያሳዩበት ነው። ሽብር ዋነኛ መገለጫቸው እንደሆነም ግልጽ አድርገዋል። ሁለቱም ቡድኖች ለራሳቸው አጀንዳ መሳካት ሲሉ ንጹሐን ዜጎችን እየገደሉ ነው። ህዝቡም ሆነ ወጣቱ ይህንን እያየ ቡድኖቹን እንደማይቀበላቸው ግልጽ ነው። የኦሮሞ ነጻነት ግንባር ቀዳሚ መስራቾችም ቢሆኑ ይህንን እርምጃ እንደሚያወግዙት አንጠራጠርም።
መንግስት በሽብርተኛ ቡድንነት የፈረጃቸው ህወሓትና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በወታደራዊ መስክ ለመተባበር መስማማታቸውን ይፋ አድርገዋል። ኦነግ ሸኔ በሚል መንግስት የሚጠራው ቡድን ቀደም ሲል የምዕራብ ኃይል አዛዥ የነበረውና ከቅርብ ጊዜ ወዲህ የአጠቃላዩ የኦሮሞ ነጻነት ሰራዊት መሪ እንደሆነ የሚነገረው ኩምሳ ድሪባ ወይም ጃልመሮ ከባልደረባችን ዘላለም ታደሰ ጋር ቆይታ አድርጎ ነበር። ህወሓትና ኦነግ ሸኔ አገሪቷን ለማፈራረስ እየሰሩ ነው ለሚለው የመንግስት ውንጀላ ምላሽ ከመስጠት ይጀምራል።
Nuti cunqursaa cunqurfamuu jalaatii bahuufi.
እየታገልን ያለነው ህዝባችንን ከጭቆና ለማውጣት ነው። ኢትዮጵያ እየፈራረሰች ያለችው በውሸት ላይ የተገነባ ኢትዮጵያዊነት ስላለ ነው። ኢትዮጵያ የቆመችበት መሬትም የጸና ስላልሆነ እንጂ እኛ እያፈራረስናት አይደለም።
Waraanni Bilisummaa Oromoo fi TPLF
ታዲያ ከህወሓት ጋር በምን ነጥቦች ላይ ተስማማችሁ?
Oromoon TPLF waliin walitti dhufeenya
ህወሓት የኦሮሞ ህዝብ ላይ ብዙ መከራዎች እንዳደረሰ ማንም ያውቃል። ህወሓት የተለያየ ክልል ውክልና የነበራቸው ፓርቲዎችን ሰብስቦ አገሪቷን ሲያስተዳድር በነበረ ጊዜ የኦሮሞ ህዝብ ብዙ ጭቆናና መከራ አይቷል። ይህንን ለመቀልበስ ህዝቡ ብዙ መስዋዕትነት ከፍሏል። ይሁን እንጂ መስዋዕትነት ከፍሎ ስርዓቱን ከቀየረ በኋላ መቼም ታይቶ የማይታወቅ ከቀደመው የባሰና ማንነትን ያዋረደ ስርዓት ውስጥ ገባ። የኦሮሞ ህዝብ እንደዚህ አይነት መንግስት ስላጋጠመው የነበረው ቁስል እንዳለ ሆኖ ችግሩን ለመፍታት ረዥም ጊዜ ወስደን ከህዝቡ ጋር ተወያይተናል። የኦሮሞ ህዝብ ጥቅም በማይሸራርፍ መልኩ የጋራ ጠላታችን ለመጣል ስንል ለጊዜው ከህወሓት ጋር ወታደራዊ ስምምነት ላይ ደርሰናል። ከህወሓት ጋር ለአንድ ወር ተኩል ተወያይተናል። የተወያየነው በሁለታችን መካከል ስለ ጦርነቱ መግባባት መኖር ስላለበት ነው። እነሱ ይህንን መንግስት የሚዋጋ ጠንካራ ጦር ስላላቸው አገሪቱ ውስጥ እንዴት መንቀሳቀስ እንዳለብን ተነጋግረናል።
Waliigalteen keessan dhimma waraanaa irratti qofa moo?
ስምምነቱ ወታደራዊ ነው ወይስ ፖለቲካዊ?
Ammatti waliigalteen jiru dhimma waraanaa.
አሁን ያለው መግባባት በወታደራዊ ብቻ ነው። የፖለቲካ ጉዳይን በተመለከተ ከዚህ በፊት የነበሩ ችግሮች ላይና ወደፊት እንዴት አብረን መስራት እንዳለብን ውይይት ላይ ነን። መግባባት ላይ የምንደርስበትን ጉዳይ ወደፊት እንገልጻለን።
Diina waloo qabna jettanii ture. Mee TPLF
ከዚህ በፊት የኦሮሞ ነጻነት ሰራዊትና የኦሮሞ ነጻነት ግንባር ብዙ ወታደሮች በህወሓት እንደተገደሉ፣ ከሀገር እንዲሰደዱ እንደተደረጉና ሌሎቹ ያሉበት እንደማይታወቅ ይገለጻል። ደመኛ ሆናችሁ ሳለ እንዴት በስምምነት ላይ ደረሳችሁ? ወይስ መንግስት እንደሚለው ከዚህ በፊትም ግንኙነት ነበራችሁ?
Si gaafata, murtii fudhachuu si gaafata.
ውሳኔው ጀግንነት ይጠይቃል፣ ቆራጥ መሆን ይጠይቃል። ከዚህ በፊት ግን ምንም ግንኙነት አልነበረንም። ፖለቲካ ውስጥ ጨዋታ አለ። ቂም የማትይዝበት ጊዜ አለ። ዓለም ላይ ቋሚ ጠላትም ቋሚ ወዳጅም የለም። ሁሉም ነገር ስለሚቀያየር ጊዜውን አይቶ ከጊዜው ጋር መራመድ ይጠይቃል። ካልተባበርን ምን ይፈጥራል? ኦሮሞ ምን ሊያገኝ ምንስ ሊያጣ ይችላል የሚለውን ማሰብ ይጠይቃል። አሁን ኢትዮጵያ ውስጥ እየተካሄደ ካለው ነገር አንጻር ስናየው በቆራጥነት ገብተን አብረን ካልሰራን በስተቀር ከምናገኘው በላይ የምናጣው ይበልጣል።
Walirraa amantaa qabdu garuu kanaan dura TPLF
1991 ላይ ህወሓት ኦነግን ክዶ ነበር። አሁንስ ምን ያክል ትተማመናላችሁ?
Uummati Oromoo dammaqiinsi siyaasaa isaa
ያኔ የነበረው የኦሮሞ የፖለቲካ ንቃትና አሁን ያለው እጅግ የተለያየ ነው። 1991 ማለት 2021 አይደለም። ጊዜውም ትውልዱም ይለያያል። እብደት ካልሆነ በስተቀር ህወሓት ያንን ነገር ለመመለስ ያስባል ብለን አናምንም። መልሰው ቢሞክሩም የኦሮሞ ህዝብ እንደማይቀበልና እንደማይሳካላቸው እነሱም አሳምረው ያውቃሉ።
Kun waan guddoollee nu rakkisu miti.
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ መሸጋገሪያ ዜናዎችን ላሰማችሁ። የኦሎምፒክ የወርቅ ሜዳሊያ አሸናፊዋ በትውልድ ከተማዋ ከንቲባ ሜዳሊያዋ በመነከሱ ምክንያት አዲስ ሊሰጣት እንደሆነ ተገልጿል። የጃፓኗ ናጎያ ከተማ ከንቲባ ታካሺ ካማውራ በአንድ ዝግጅት ላይ ጭንብላቸውን ዝቅ በማድረግ የሶፍትቦል ተወዳዳሪዋን ሚኡ ጎቶን ሜዳሊያ በመንከሳቸው በማህበራዊ ድራምባ ቁጣን ቀስቅሷል ተብሏል። ሩሲያዊው ሚሊዮነር ፖለቲከኛ አንድ ሰው መግደላቸውን ካመኑ በኋላ ድብ መስሎኝ ነው ብለዋል። በሩቅ ምስራቂቷ ሩሲያ ክፍል ውስጥ ፖለቲከኛ የሆኑት ኢጎር ሬድኪን ለሩሲያ መገናኛ ብዙሃን በሰጡት መግለጫ ነው ግድያውን ያመኑት። በአዋሽ 7 ታስረው ከነበሩ የአውሎ ሚዲያና ኢትዮ ፎረም የሚዲያ ሰራተኞች ውስጥ 10ሩ በያዝነው ሳምንት መጀመሪያ ላይ በዋስ ሲለቀቁ ቀሪ ሰባት ሰዎች አሁንም በእስር ላይ እንደሚገኙ ጠበቃቸው ለቢቢሲ ገልጸዋል። በእስር ቆይታቸው ወቅት ስለነበረው አያያዝ ባልደረባችን ሃይማኖት አሸናፊ የአውሎ ሚዲያ ባልደረባ የሆኑት ክብሮም ሰለሞንን አነጋግራለች። የታሰሩበትን ቀን ከማስታወስ ይጀምራሉ።
ላፕቶፔን ከፍቼ ለመወያየት ዝግጅት በምናደርግበት ወቅት ከየት መጡ የማይባሉ አራት አምስት የሚሆኑ ፖሊሶች፣ ሲቪል የለበሱ የደህንነት አባላት ወረሩት ቢሮውን።
ላፕቶፔም ስልኬም ወዲያው ቀኑን ማለት ነው አጥፉ ምናምን ብለው እንዳንንቀሳቀስ፣ እንዳንናገር፣ እርስ በርስም እንኳን እንዳንነጋገር በጣም አስደንጋጭ ነበር ሁኔታው። በወቅቱ የነበሩ ሴቶች አምስት ከአውሎ ሚዲያው፣ አንዷ ከውጭ የመጣች ነች። የዛ የ business center ኡ እንጂ የሚዲያው አባል አይደለችም። አንዷ ደግሞ ሁለተኛ ፎቅ ላይ ሆና ታች አሰልፈው ሲወስዱ ፎቶግራፍ ስታነሳ እሷም አብረዋ እንድንሄድ ተደረገ። አጠቃላይ ስምንት ወንዶች ነበርን። ይዘውን ወደ ሜክሲኮ ፌዴራል ወንጀል ምርመራ እዛ አስገቡን። በብዛት ተጋሩ ናቸው ታሳሪዎቹ። ትግራይ አንድ ከተማ ውስጥ ያለህ ነው የሚመስል ስሜቱ እንደዛ ነው። ከዛ እዛ አደርን፣ ሐሙስ ዋልን። ፍርድ ቤት ያቀርቡናል ብለን አሰብን። ጠዋት 1 ሰዓት አካባቢ ይዘውን ሲወጡ ሰዓቱ አጠራጣሪ ነበር። 1 ሰዓት መቼም ፍርድ ቤት አይከፈትም። እንደዛ አይነት በህይወቴ አይቼም ገምቼም አላውቅም እና በጣም ድንጋጤ ነበረ። የአዋሽ 7 ኪሎ የፌዴራል የፖሊስ የመካከለኛ ፖሊስ ማሰልጠኛ ማዕከል የሚል ታፔላ ያለው ግቢ እዛ አስገቡን ማለት ነው።
አያያዙ ምን ይመስል ነበረ?
ፖሊሶቹ personal የሆኑ አንዳንድ እንትኖች የሆነ መጥፎ ቃላት ይናገሩ ነበር። እናንተን ማንከባለል ነው እዚህ በሽመል ማለት ነው፣ መቀጥቀጥ ነው የሚሉም ነበሩ። በአንጻሩ ደግሞ በተለይ አስተባባሪያቸው የነበረ ጥሩ እንትን ነበረ፣ የአባትነት ፍቅር የሚያሳይ ለሴቶች በተለይ አይዟችሁ በርቱ ልጆች ምንም አትሆኑም እናንተን ለመጠበቅ ነው እዚህ ያለ ነው ምናምን ይሉን ነበር። ዳቦ ብቻ ነው የሚፈቀደው። ከራሳችን እንኳን ከከተማዋ ተገዝቶልን እንዲመጣ ምናምን ዓርብ ዕለት ፈቀዱልና ከዛ በኋላ ከቅዳሜ ጀምሮ ግን ምንም አይነት ምግብ መግዛት መግባት አይቻልም። ዳቦ ጠዋት ከሻይ ጋር፣ ምሳ ላይ ሁለት ዳቦ የሆነ ወጥ የሚመስል ነገር፣ የሚጠጣ ውሃ አታገኝም። ልግዛ እንኳን ብለሽ ከፖሊሶቹ ጋር ባደረግነው ቅርርብ በኋላ ላይ እየገዙልን ነበር። እሽግ ውሃ ከክበቡ ቅዳሜ ምናምን ገብተን ቅዳሜ ከሰዓት በኋላ ጋዜጠኛ ሰው ሽመልስና አበበ እንዲሁም ጸጋ ዘአብ ሶስቱም ሆነው ደግሞ መጡ፣ ተቀላቀሉን ማለት ነው። እኛ ጋር 7 ቀን እንደዛ አፍነው የት እንዳለን ብዙ መላምቶች እየተቀመጡ እንደነበር በኋላ ላይ ሲወጣ ተገደሉ የሚል ተሰወሩ ምናምን እየተባለ ምንም አይነት ፍንጭ እንዳይገኝ አድርገው ደብቀውን ነበር እና አሰቃቂ ነበር ለቤተሰቦቻችን። ወደ ስድስት የሚሆኑ ሴቶች ጠባብ class ውስጥ ነበር ያመቋቸው። ከዛ ሁለቱ ከወጡ በኋላ አራት ሆኑ። አራቱም በዛ ነው የቀጠሉት። መስኮት የለውም፣ ቬንቲሌተር የለውም። የታመቀች ክፍል ነበረች። እኛ ጋር የነበረው ቬንቲሌተሩም አለ፣ ሰፊ ነው። ወደ 15 የምንሆን ሰዎች ነን ያለ ነው።
ስቅይቶች ተፈጽመዋል። ምርመራ ሲደረግ ልብስ እንዳልቀየራችሁ በችሎት ላይ የተናገራችሁትን ሰምተናል እና ሴቶቹስ የነበረበት ሁኔታ እንዴት ነበረ?
አዎ፣ ለንጽህና መጠበቂያ ለ menstruation ኣቸው እሱ እንኳን ማግኘት አልቻሉም። ለሴት በጣም ከባድ ነበር። ለሴቶቹ ሰውነታቸው ልቅን ያለው ወዲያው በጣም በሚያሳዝን ሁኔታ በዚህ ላይ ገላሽ ለመታጠብ ቀርቶ ጠዋት 12 ሰዓት ቀስቅሰውሽ ፊትሽ ለመታጠብ ራሱ ጥድፊያ ነበረ። እንዳልኩሽ አንዳንዶች ፖሊሶች ጋጥ ወጥ ነበሩ። በተለይ ሴቶቹ ሁለት ሴቶች ነበሩ። ሴቶች አይመስሉም። በእንደዛ ሁኔታ ሲያንጓጧቸው ሲያንገላቷቸው እናንተን ማለት ነበር ምናምን እያሉ ሲናገሯቸው እኛም እንሰማ ነበር። በጣም ይከፋል ነበር። ከኛ የባሰ ደግሞ ወደ 800 የሚሆኑ ከተለያዩ የአዲስ አበባ አካባቢ የታፈሱ ወጣቶች እኛ ቅዳሜ ገብተን እሁድና ሰኞ ጠዋት ጠዋት ላይ በብዛት ተሰልፈው እጅ ለእጅ ተያይዘው ማለት ነው ሲገቡ አየን። ከዛ አስፋልቱ ላይ አንበርክከው ሲያንከባልሏቸው በዱላ እየመቱ እንትን ሲሏቸው እያየን እንሄዳለን። ዞር ብለሽ ካየሽ ወይ ድንግጥ ካልሽ ወይ ደግሞ የሚያውቅሽ ሰው ብዙ የሚያውቁን ልጆች ነበሩ። ስማችን ጠርተው ሰላም ሊሉን ሲሞክሩ እነሱን ያጋጫቸዋል፣ እኛም ላይ ያስፈራሩን ነበር።
አካል ነፃ የማውጣት ክስ ከተመሰረተላችሁ በኋላ አቅርበናቸዋል የሚል ሰነድ ፖሊስ አቅርቦ ነበር እና በተባሉት ቀናት በአዋሽ 7 የሚገኘው ችሎት ሄዳችሁ ነበረ ወይ?
አዎ፣ ከ7 ቀን በኋላ ነው የወሰደን ፍርድ ቤት። 14 ቀን የምርመራ ጊዜ ፈቅጄላታለሁ አለች። መልሶ አስገባን። 14 ቀን አቆይቶ ሌላ ዳኛ ነው የጠበቀን። አሁን የደረሰኝ ክሱ ምንም አላውቅም። 14 ቀን ጠይቀዋል፣ ፈቅጄለታለሁ አለ። ሌላ ሶስተኛ በያየሰው ሽመልስ መዝገብ ስር ያለ ነው። ሰባት ተከሳሾች ላይ ሴቶቹ በጣም እንትን ብለውት ስሜት ውስጥ ገብቶ 7 ቀን አለ። ክስ መስርተህ አደራጅተህ ወደ ከፍተኛ ፍርድ ቤት ሂድ፣ የምርመራ ጊዜ ከዚህ በላይ አልሰጥም። ሁለተኛው ደግሞ ይህን የማታደርግ ከሆነ በዋስ ለቃቸዋለሁ ነው ያለው። ጽፈን ልንቀርብ ስንል ይዞ መኪና ውስጥ ገቡ። ምን ዋስ ምናምን ምናምን ሳይሉ ክስ አቋርጫለሁ ምን ሳይል ሂዱ፣ ቤታችሁ ነው የምትሄዱት፣ ንብረታችሁ ቦርሳ ምናምን ሮብ መጥታችሁ ውሰዱ፣ አሁን ምንም ነገር እንዳታወሩ አርፋችሁ ወደ ቤታችሁ ሂዱ አለ።
አድማጮቻችን እንግዲህ ለዛሬ ያልነው ተጠናቋል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ስላዳመጣችሁን እናመሰግናለን። ሀሳብና አስተያየታችሁን እንድታካፍሉንም ጥሪ እናቀርባለን። ነገ በዚሁ ሰዓት እስከምንገናኝ ድረስ ለሁላችሁም መልካም ምሽት።